ከኛ ጋር ከሰራችሁ ወደነው ነው የምንሰራው ከውስጥ። በነገራችን ላይ ይሄ አንደኛው ምልክት ነው። ያው ከጀርባዬ የሆነች አህያ እየጮኸች ነውና ያው በዚህን ሰዓት አይታችሁታል። አሁን ያው ዶሮቹ ጥግ ጥግ ይዘዋል። ያው ዶሮች ጥግ ጥግ ይዘዋል። በዚህን ሰዓት ሰራተኛ ገብቶ ማረጋጋት ይኖርበታል። ያው ወደ ቦታቸው ሲሯሯጡ አይታችኋል። አሁን ወደ ቦታቸው ሲረጋጉ ወደ ቦታቸው ይመለሳሉ። ይኸው በዚሁ አጋጣሚ እንደው የምትማሩት አንድ ትምህርት ይሄ ነው። ካላችሁ በዋጋችን የምትስማሙ ከሆነ ንቃታቸው እጅግ በጣም እጅግ በጣም የሚመስጥ ነው። እስቲ እንደውም ንቃታቸውን ላሳያችሁ በዚህ አጋጣሚ። እና ይህን ይመስላል፣ መመልከት ትችላላችሁ። ይህን ንቃታቸውን ነው የምነግራችሁ። አመጋገባቸው ልዩ ነው። አመጋገባቸው እጅግ ስራችሁንም የቀየራችሁ ሀሳባችሁንም የቀየራችሁ ሰዎች አላችሁ፣ ነግራችሁኛል። ደግሞ በዛውም ልክ ደግሞ ከበሽታው እኩል መሄድ የምትፈልጉ ሰዎች አላችሁ። ከበሽታው እኩል እንዴት ነው? በሽታው እያለ ዶሮ ላስገባ የምትሉ ሰዎችም አላችሁ፣ ነበራችሁ በፊት ላይ ማለት ነው። አሁን ከ2 ሳምንት ከሳምንት በፊት አካባቢ ላይ በሽታውም እያለ ዶሮ ላስገባ የምትሉ ሰዎች አላችሁ። ምክር የምትጠይቁ ሰዎች አላችሁ። አሁን ባስገባ እንዴት ነው፣ በሽታው እያለ አሁን ባስገባ እንዴት ነው ብላችሁ የጠየቃችሁ ሰዎች አላችሁ። አስገባ ብትባሉ ልታስገቡ። ሰላም ሰላም፣ ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እንኳን ደስ አላችሁ፣ እንኳን ደስ አለን። ይህ የተረገመ በሽታ ጠፍቷል ማለት ይቻላል። አሁን አዳዲስ case ኦች ጠፍተዋል። አዳዲስ እርባታ ላይ የሚፈጠሩ የበሽታ ምልክቶች ጠፍተዋል። በፊት ያላቸውም ተዳክሞ አሁን ወደ መጨረሻው እየሄደ ነው። ስለዚህ ጥንቃቄ እንዳይለያችሁ፣ ነገር ግን ጠፍቷል ማለታችን ያው ዝንጉ እንዳያደርጋችሁ ደግሞ በፊት ያሉትን ጥንቃቄዎች እንደዛው መተግበራችሁን። እኔ እንደውም በጣም ያስተማረኝ ነገር ይሄ biosecurity በጣም ጠንካራ እንደሆነ አድርጎኛል እና ይሄ በሽታ መምጣቱ እኔን ያስተማረኝ ነገር በጣም ጥንቃቄ ጥንቃቄ በጣም በቃ አይቼውም ማላቀው ተግብሬም ማላቀው አይነት ጥንቃቄ አድርጌያለሁ በአሁኑ በጣም ከመፍራት የተነሳ ማለት ነው። እና ጥሩ ነው፣ እንደዚያ ነገሮችን አስተምሮ ያልፋል። እንዳልኳችሁ ነው፣ የተጎዱ ሰዎችም አሉ። እነሱን ያው ምንም ከዚህ በፊትም ተናግሬዋለሁኝ። ወደኋላ የሚያስብል ነገር የለም። ያውቁታል፣ ይሄ ነገር እንደሚፈጠር ያውቁታል። ይሄ በሽታ አዲስ ሆነ እንጂ ከዚህ በፊት ቀደም ብሎ ያሉ በሽታዎች አሉ። እነሱ ምን ያክል ጉዳት እንደሚያደርስባቸው በሰውም እንዲሁም ደግሞ ይታወቃል ይሄ ነገር። ስለዚህ ምንም አዲስ ነገር አይደለም። ይጎዳል አይጎዳም እያልኩ ሳይሆን ይጎዳል። ነገር ግን ቢጎዳም ወደኋላ ማለት የለም፣ እንግዲህ መቀጠል ነው። እንደ አዲስ መነሳት፣ ያው ወድቆ መቅረት የለም እንዳልነው ማለት ነው። ስለዚህ ከዛ አንጻር ነው እንግዲህ ያው ሁላችሁንም ደስ እንዳላችሁ በጣም ተስፋ አደርጋለሁ። ብዙዎቻችሁ ተጨንቃችኋል። እውነት ነው። ከዚህ በላይ የሚያስጨንቅ ነገር የለም። እርባታን ብላችሁ አስባችሁ ገብታችሁ ከዚህ በላይ የሚያስጨንቅ ነገር አለ ብዬ አላስብም። ይሄ በጣም ትልቁ ነገር ነው። ወደ ድምዳሜው የደረስን ነው። አዳዲስ የምትጀምሩ ሰዎች ካላችሁ ዝግጅታችሁን ብታደርጉ ጥሩ ጊዜ፣ እንደውም ጥሩ ትምህርትም ለእናንተ ይሰጣችኋል። አዳዲስ ጀማሪዎች ካላችሁ ለእናንተ ጥሩ ጊዜ ሰጥቷችኋል። ጥሩ መማሪያ ሰጥቷችኋል። በቂ ዝግጅት እንድታደርጉ አድርጓችኋል። እንድትረጋጉ አድርጓችኋል። እንድታስቡበት አድርጓችኋል። ስለዚህ በጣም እንደውም ለጀማሪዎች በጣም ጥሩ ነው ብዬ አስባለሁኝ። ስለዚህ ዝግጅታችሁን አድርጉ። የትኛውን ዝርያ አስገባለሁ፣ ምን አይነት ቤት ልስራ፣ ምን አይነት ቤት ላዘጋጅ፣ ቅድመ ዝግጅቴ ምን ይመስላል የሚለውን በደንብ አጢናችሁ እንድትሰሩ ጊዜ ሰጥቷችኋል ይሄ ነገር። እንግዲህ ያው እኛም ዶሮቻችንን ለማውጣት ደርሰናል። ለሽያጭ እያቀረብን ነው። ክፍያ እያስከፈለን ያለ ነው። በሁለት ባቾች ናቸው። የ2 ወርም የ3 ወርም የምትፈልጉ ካላችሁ በዚሁ በሁለት ከፍለን እናወጣቸዋለን ማለት ነው። ስለዚህ እዚህኛውም ቤት ያሉ አሉ፣ ቀጣይም ቤት ያሉ አሉ። ስለዚህ እነዚህን የ2 ወርም የ3 ወርም ብትፈልጉ መታችሁ መረከብ ትችላላችሁ ማለት ነው። እርባታችሁን ዝግጁ ያደረጋችሁ ሰዎች ብቻ ነው። ከ250 በላይ ነው መግዛት የምትችሉት። ስለዚህ የቦቫንስ ብራውን የእንቁላል ጣይ ዶሮዎችን የ2 ወርም የ3 ወርም የምትፈልጉ ካላችሁ በ190 ብር ሂሳብና በ230 ብር ሂሳብ መታችሁ መውሰድ ትችላላችሁ። ከ250 በላይ ነው የሚፈቀደው። ይህንን ልብ አድርጉ። ብዙዎቻችሁ 50፣ 60፣ 70፣ 100 ምናምን ብላችሁ የምትጠይቁ ሰዎች አላችሁ። እንደዚህ አይነት ቁጥሮችን አንሸጥም ከብዛት ካለን ብዛት አንጻር ማለት ነው። ስለዚህ ያንን ተረድታችሁ ማዘዝ ትችላላችሁ። እያስከፈልን ያለ ነው ማለት ነው። ሌላው ከዚህ በሽታ ጋር በተያያዘ እኔ አንድ ድንቅ ያለኝን ነገር ልንገራችሁ። አሁን ላይ እኛ farm አካባቢ ላይ እንደዚህ በግብርና ተቋማት እየመጡ በሽታውን ጥንቃቄ አድርጉ እያሉ ነው እና ምን ያክል እንደሚያስገርም ብቻ ተመልከቱና አንድ ምን ያክል እኔ ማሰብ ከምችለው በላይ ሆኖብኛል። እና ነገር ካለቀ በኋላ ነገር ማንሳት ምን ያስፈልጋል? ምንም አያስፈልግም። አሁን ያለፈ ነገር ቢተውት ነው የሚሻለው። እና እንዳልኳችሁ ነው። ከዚህ በፊትም በጣም ዘግይተው ነው የደረሱት። ነገሮች ካከተሙላቸው በኋላ ዘግይተው ደርሰዋል። ይሁን፣ አሁን አልፏል። አስተምሮን አልፏል። ጎድቶን አልፏል። ስለዚህ ምንም ማለት አይደለም። ያው የስራውን ባህሪ እንደሆነ ታውቃላችሁ። በጣም risk ያለው ስራ ነው።
በዛውም ልክ ደግሞ የትርፍ መጠኑ እጅግ በጣም ከፍ ያለ ነው። ሁለቱንም አስባችሁበት ነው መግባት የምትችሉት። የሞት መጠኑም እንደዛው አለ፣ የትርፍ መጠኑም እጅግ በጣም ከፍተኛ ነው። ስለዚህ ዶሮ እርባታ ይሄ ነው እንግዲህ፣ ብዙዎችን ይጎዳልም ብዙዎችንም ጠቅሞ ያልፋል። ይሄ ነው የስራው ሂደት ማለት ነው። ምንም ማድረግ አይቻልም። ከወደዳችሁት፣ ካሰባችሁበት፣ አልፈዋለሁ ብላችሁ ከገባችሁበት ታግሎ ማሸነፍ ነው። ስለዚህ ይሄን ያለው ያው እንዳልኳችሁ ነው። የግብርና ተቋማት በየቤቱ እየዞሩ የተወሰነ አንዳንድ ቦታዎች ላይ የናሙና መውሰድም ሂደት አለ። በተጨማሪም ደግሞ ጥንቃቄ እንድታደርጉ እንደዚህ በሽታ ተግቧል ተልከን የመጣ ነው ምናምን የሚሉ ሰዎች አሉና እኔ እንደውም ሰውን የነገረኝና አጋጣሚ farm አልነበርኩም። እኔ farm መጥተው ገረመኝ፣ በጣም ገረመኝ። እንዴት አይገርመኝ? ነገር ካለፈ በኋላ ነገር ማንሳቱ ገርሞኛል። እና ብዙዎቻችሁ ወደ እርባታ ለመግባት እንቅስቃሴ እያደረጋችሁ ነው። ደስ የሚል ነገር ነው። በጣም የሚያስደስት ነገር ነው። እርባታውን እንደገና ወደ ላይ እናነሳዋለን። ደግሞ አንዳንድ ጥሩ ጥሩ ሀሳቦች እየመጡ ነው። በተለይ በቴሌግራም ቻናላችን ላይ፣ በቴሌግራም ቻናላችንም በቴሌግራም group ኣችንም ላይ እጅግ በጣም ሰፊ ተቀባይነት እያገኘ ነው። በነገራችን ላይ ልነግራችሁ የምፈልገው በዩቲዩብም እንደዛው ብዙዎች እየተቀላቀሉን ያሉት፣ ብዙዎች መረጃችንን እየወደዱት ነው ያሉት። ለየት ባለ መልኩ ወይም ደግሞ ከሌሎች ይህ የተንዛዛ ወሬ ከማውራት ወደ ጉዳዩ ወደ መግባት እያደረግነው ነውና አርቢው የተቸገረበትን ነገር ለመፍታት ነው እየሰራን ያለ ነው። ስለዚህ እዛም ላይ join ብታደርጉ ተጠቃሚ ትሆናላችሁና አንዳንድ ጥሩ ሀሳቦች እየመጡ ነው ያልኳችሁ ምንድን ነው፣ ሰዎች ህብረት እንፍጠር የሚል ሀሳብ እያመጡ ነው። በተለይ በእርባታው ዘርፍ ላይ የሆነ የማይነቃነቅ አይነት ሀሳብ ለመፍጠር ወይም ደግሞ ማንም የማይገፈትረው አይነት ምንድን ነው ትልቅ ሀሳብ ለመፍጠር ስምምነት ቢኖር ማለት ነው። ስለዚህ ያ ነገር ለአርቢዎች በጣም ያስፈልጋል። እኛ እንግዲህ እንጀምረዋለን፣ ሌሎቹ ይከተሉናል ብለን እናስባለን። የሆነ ማህበር ነገር ተፈጥሮ እንደዚህ አይነት ችግሮችን ቀድሞም ለማወቅ ቢመጣም ለመከላከል እጅግ በጣም ይጠቅመናልና በተወሰነ መልኩ ይህንን የማድረግ እንቅስቃሴ አለን። እስቲ እናንተም ሀሳባችሁን comment ላይ አስፍሩልን። ሀሳብ መስጠት ብቻ አይደለም፣ ደግሞ ቴሌግራም ቻናላችን ላይ join አድርጋችሁ በምን መልኩ ነው ይሄ ውይይት ማድረጉ በጣም ይጠቅማልና እንደዚህ አይነት ከባባድ ችግሮች ሲመጡ ቀድሞ ለማወቅም፣ አሁን ቀድመን አላወቅንም። እንደው እኔ የዩቲዩብ ቻናላችን ላይ ለቀኩ እንጂ ብዙዎች አምቀው የያዙት ነበር። የተጎዳ እዛው ዝም ብሎ ይቀራል። ማንም information በሽታ ገባ፣ ምን ገባ፣ የት ገባ የሚሉት ነገሮች ብዙ አይታወቁም እና አሁንም ክረምት እንደመሆኑ መጠን ልዩ ጥንቃቄ ያስፈልገናል። ስለዚህ ያንን ነገር ቀድመን ለማወቅ ለመማማር እኛ ብቻ አይደለንም፣ እናንተም ደግሞ የተፈጠረባችሁ ነገር ለመናገር ዝግጁ መሆን መቻል አለባችሁ። ከኛ ብቻ አይደለም መጠበቂያ። ምናልባት እኛ የተሳሳተ መረጃ እንኳን ይሄ መረጃ ልክ አይደለም ብታስተካክሉት የሚለውን ነገር ለመምከር ወይም ደግሞ ለማስተካከል እናንተም ዝግጁ መሆን መቻል አለባችሁና አብራችሁን ብትሆኑ join ብታደረጉና subscribe እያደረጋችሁ ደግሞ የዩቲዩብ ቻናላችንን ብትከታተሉ፣ በተጨማሪ እንዳልኳችሁ በፌስቡክ እና በቴሌግራም ላይም አለን። እዛ ላይ እየገባችሁ ሀሳብ አስተያየቶቻችሁን ብትሰጡን መልካም ነው። ስለዚህ በዚህ መልኩ ከጀርባ የምትመለከቷቸው ዶሮች እጅግ በጣም ምርጥ በሚባል ሁኔታ እያደጉ ነው። ያው እንደሌላው አይደለም አስተዳደጋችን፣ የራሳችንን መኖ ነው የሚጠቀሙት እነዚህ ዶሮች። Quality የሚባል መኖ ነው፣ ንክኪ የሌለው መኖ ነው። የራሳችንን ለራሳችን ብቻ ብለን የምናመርተው መኖ ይጠቀሙታል። ያ ማለት ግን አስፈላጊውን የንጥረ ነገር ይዘት ያሟላ የመኖ ሂደት እንዳልኳችሁ ነው። ከዚህ በፊት እንደውም ቴሌግራም ቻናል ላይ ለቅቄ ነበረ። የእኛም መኖ ብንለቅ ወይም ደግሞ ለሽያጭ ብናቀርብ እንደኛ መኖ ተጠቃሚ የሚኖረዋል። ግን ከአቅም አንጻር እንደነገርኳችሁ ያለን አቅምና በስራው ላይ ያለን ልምድ በጣም ከፍተኛ ነው። ነገር ግን አቅም የምትባል ነገር ትይዘናለች እና ያቺ ነገር ብትፈታልን በጣም በሰፊው ተደራሽነት ይኖረናል። በተጨማሪ ደግሞ ይህ ሰው የሚያመካኘው ወይም ደግሞ ምክንያት የሚሰጥበትን ነገር እናጠፋዋለን ብዬ አስባለሁ። በተለይ ይሄ መኖ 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 መኖ፣ በመኖ እንደዚህ ሆነብኝ፣ በመኖ እንደዚህ ሆነብኝ፣ መኖ ስለሆነ ይሄ መኖ ይሄ መጥፎ ነው፣ ይሄ እንደዚህ ተበላሸ የሚባሉ ነገሮችን እንቀርፋለን። ሰው ከዛ በኋላ ወደ ራሱ ይመለስና የኔ ጥፋት ምንድን ነው ብሎ ማሰብ እንዲጀምር ማለት ነው። አሁን ላይ ግን እንደምታውቁት በመኖ ነው ሁሉም ሰበብ የሚሆነው። ምርት ቀነሰ በመኖ ነው። ዶሮች ሞቱ በመኖ ነው። ታመሙ በመኖ ነው። እንቁላል ሳሳ፣ እንቁላል ቅርፊት ሳሳ፣ እንቁላል ቢጫ አልሆነም፣ እንቁላሉ ብዛቱ ቀነሰ፣ እነዚህ እነዚህ ነገሮች ቶሎ አቆሙ፣ ቶሎ ጀመሩ፣ እንደዚህ እንደዚህ ነገሮች በመኖ ነው የሚሳበበው አብዛኛው ዶሮ አርቢ የሚያሳብበው እና ያንን ለመቅረፍ በጣም ከፍተኛ ስራ እንሰራለን። እርግጥ ነው የመኖም quality መጠን በጣም ወሳኝነት አለው። ያ ወሳኝነት የለውም እያልኩ አይደለም። ነገር ግን ሁሉም ነገር መሆን የለበትም። ሁሉም ነገር በሱ መሳበብ የለበትም እና ጎን ለጎን ደግሞ ማሰብ ያለብን ብዙ ነገሮች ስላሉ ነው። ስለዚህ እሱን በደንብ እንሰራበታለን ብዬ አስባለሁኝ። ያው ዶሮችን መልቀቅ ልንጀምር ነው። ዝግጅታችን እያደረግን ነው። ክፍያ እያስከፈልን ያለ ነው። ያው እዚህ ጋር ከጀርባ የምትመለከቷቸው ይሄ አንደኛው shed ነው። ሁለተኛው shed አለ። እዚህኛው ያሉት ከግማሽ በላይ የሚሆኑ ዶሮች ተከፍሎባቸዋል። የ2 ወሩም የ3 ወሩም ተከፍሎባቸዋል። ስለዚህ እናንተ የምትስማሙበት ካላችሁ፣ በዋጋችን የምትስማሙ ከሆነ ንቃታቸው እጅግ በጣም እጅግ በጣም የሚመስጥ ነው። እስቲ እንደውም ንቃታቸውን ላሳያችሁ በዚህ አጋጣሚ። እና ይህን ይመስላል፣ መመልከት ትችላላችሁ። ይህን ንቃታቸውን ነው የምነግራችሁ። አመጋገባቸው ልዩ ነው። አመጋገባቸው እጅግ በጣም እኔ እንጃ ተጨማሪ እየተሰጣቸው ነው አሁን ላይ ያለው አልበቃ ብሏቸው ተጨማሪ እየተሰጣቸው ነው ያለውና ይሄንን የሚያደርግ ዶሮ አርቢ አለ ወይ ነው ዋናው ጥያቄ። አሁን በዚህ መኖ ውድነት በእርግጠኛ የምናተርፍበት ነው። ከ quality የምናተርፋለን፣ ገንዘብ የምናተርፋለን ከምናመርተው መኖ። ለዛም ነው የምናመርተው እኛ። ግን አሁን ላይ አንሷቸዋል ብሎ የሚጨምር እያንዳንዱ በግራም ነው የምትሰራው። ማንኛውም ዶሮ አርቢ የሚሰራው አዋጭ እንዲሆንለት እኛ ስለሚያሳዝኑን ነው፣ አዋጭ ሆኖ አይደለም። ወይም ደግሞ ከሌላው ለየት ብለን ስለሚያሳዝኑን የተወሰነ ጠብ እናደርግላቸዋለን እንጂ ይሄን ያህል የተጋነነ ነገርም አንጨምርም። ስለዚህ ይህንን ይመስላል እንቅስቃሴያቸው። በጣም ምርጥ በሚባል ደረጃ እያደጉልን ያሉት። እንኳን ደስ አላችሁ፣ በድጋሚ እንኳን ደስ አላችሁ። እንኳን አለፈልን፣ እንኳን አለፈልን። ያው ደግሞ ቁጭ ማለት አያስፈልግም። እንቅስቃሴዎች ወይም ትምህርት ሰጥቷችኋል። ለአብዛኛዎቹ ትምህርት ሰጥቷችኋል። በጣም ፈርታችኋልም። ሀሳባችሁን ደግሞ የቀየራችሁ ብዙዎች አላችሁ። ይሄ እርባታማ በጣም አስቀያሚ ስራ ነው ብላችሁ ስራችሁንም የቀየራችሁ ሀሳባችሁንም የቀየራችሁ ሰዎች አላችሁ፣ ነግራችሁኛል። ደግሞ በዛውም ልክ ደግሞ ከበሽታው እኩል መሄድ የምትፈልጉ ሰዎች አላችሁ። ከበሽታው እኩል እንዴት ነው? በሽታው እያለ ዶሮ ላስገባ የምትሉ ሰዎችም አላችሁ፣ ነበራችሁ በፊት ላይ ማለት ነው። አሁን ከ2 ሳምንት ከሳምንት በፊት አካባቢ ላይ በሽታውም እያለ ዶሮ ላስገባ የምትሉ ሰዎች አላችሁ። ምክር የምትጠይቁ ሰዎች አላችሁ። አሁን ባስገባ እንዴት ነው፣ በሽታው እያለ አሁን ባስገባ እንዴት ነው ብላችሁ የጠየቃችሁ ሰዎች አላችሁ። አስገባ ብትባሉ ልታስገቡ ነው? እኔ ጥያቄ የሚሆንብኝ ነገር ማለት ነው። እና መረጋጋታችሁ ጥሩ ነው። ያላስገባችሁ ሰዎች፣ ያስገባችሁም ሰዎች ሰላም ከሆኑላችሁ በጣም ደስ የሚል ነገር ነው። ነገር ግን ያው ስህተት መስራታችሁ አይቀርም ነበረ። ያው ካለፈላችሁ አለፈላችሁ ነው። በጣም ደስ የሚያሰኝ ነገር ነው። አሁን ግን በቀጣይ ተረጋግታችሁ በጥሩ ሞራል በጥሩ ተነሳሽነት እርባታውን ታግለን እናሸንፈዋለን። በተለይ ደግሞ ጥሩ ነው። አሁን ክፍተቶች ተፈጥረዋል። በጣም demand ኡ በጣም ሰፊ ነው። በጣም ከምላችሁ በላይ ተፈላጊነቱ በስጋ በሉት፣ በቄብ በሉት፣ በእንቁላል ጣይ በሉት፣ በስጋ ዶሮች በሉት፣ በእንቁላል በሉት፣ በቃ በጣም ተፈላጊነት አለውና ታግለን እንሰራዋለን ይህን ስራ። አብራችሁኝ የሆናችሁ፣ አብራችሁኝ የምትከታተሉኝ ሰዎች፣ የዚህ ስራ ዘርፍ አባል የሆናችሁ ሰዎች እንኳን ደስ አላችሁ። እንግዲህ በቀጣይ እንኳን ደስ አላችሁ፣ እንኳን ደስ አላችሁ አበዛው። በጥንቃቄም እንዳይለያችሁ። በነገራችን ላይ እቺ ያለፈች ማለት ሌሎቹ አይመጡም ማለት አይደለም። ሌሎቹም ይመጣሉ። ግን ለአሁኗ በጣም አስጨናቂ ነበረች፣ አልፋለች። እንግዲህ ያው በጥሩ ተነሳሽነት ደግሞ እንጀምረዋለን እርባታውን። እስቲ እንሰራዋለን የምትሉ comment ላይ እንሰራዋለን ብላችሁ ብቻ comment አድርጉ። እንሰራዋለን፣ እንታገለዋለን፣ እናሸንፋለን ብላችሁ ብቻ comment አድርጉ። በአሁኑ የሚሰጠው comment ይሄ ብቻ መሆን መቻል አለበት። በዚህ ቪዲዮ ስር የሚሰጡ comment ኦች እንሰራዋለን፣ እናሸንፋለን አይነት የሚሉ comment ኦች፣ በጣም የሚያበረታቱ የሚያነሳሱ አይነት comment ኦች ያላችሁ ደግሞ ምርጥ ከሆነም ደግሞ መልሼ ላቀርበው እችላለሁ። ነገር ግን በዚህ ቪዲዮ ላይ የሚሰጡ comment ኦች ሙሉ በሙሉ መሆን ያለባቸው እንሰራዋለን፣ እናሸንፋለን፣ እናልፈዋለን። ስለዚህ እንዳትረሱ ሁላችሁም comment ማድረጋችሁን ይህን ቪዲዮ የምትመለከቱ እቺም ብቻ ለሁሉም አነሳሽ እንዲሆን ሁሉም ወደ ስራው ዘርፍ እንዲቀላቀል፣ የሚቀላቀለው ግን በእውቀት ላይ የተመሰረተ ብቻ ሲሆን ነው። አሁን ላይ በሽታው ስላለ አይደለም ማለፍ የምትችሉት። አሁን ላይ ያለው አብዛኛው አርቢ እየሰራ ያለው አያገኝም አያጣም በዶሮ እርባታ ዘርፍ ላይ። ከዛ ዘለል ባለ መልኩ ማሰብ መቻል፣ ከዛ ከፍ ብላችሁ ማሰብ ስትችሉ ደግሞ ማግኘት የሚባለው ነገር ይመጣል ማለት ነው እንጂ አሁን ላይ ያሉ ዶሮ አርቢዎች አያገኙም አያጡም፣ normal ነው። አይከስሩም አያተርፉም። ይሄ መሆን የለበትም። እድሜያችሁን መፍጀት ወይም ደግሞ የተወሰነ ደግሞ ኪሳራ ሲመታችሁ በዛው መጥፋት ነው የሚሆነውና አለማግኘትና አለማጣት መሆን የለበትም። ወይ እጡ ወይ አታችሁ እዩት፣ ወይም ደግሞ አግኝታችሁ እዩት። ከሁለት በአንዱ መካከለኛ መሆን ብዙ አዋጭ አይደለም። ወይ ከስራችሁ እስከ ጥግ እዩት፣ ወይም ደግሞ ከፍ ብላችሁ እስከ ጥግ እዩት። ከሁለት በአንዱ ዶሮ እርባታ ያ ነው። በትክክል ከሰራችሁ፣ በትክክልም ከሰራችሁ፣ በትክክልም ካልሰራችሁ የሚገጥማችሁ ከሁለት በአንዱ ወይ በጣም ዝቅ ትላላችሁ ወይ በጣም ከፍ ትላላችሁ። ይሄ ነው ስራው። እየሰራን እያየነው ነው ያለነው። አሁንም አሁንም በዚህ ደቂቃ ውስጥ ራሱ እየሰራን ያለ ነው። ዶሮ እርባታ እጅግ በጣም ትርፋማ ነው።
እጅግ በጣም ትርፋማ ነው። ነገር ግን እውቀትና ልምድን ጎን ለጎን አስገቡ። እኛ የምንሰጣቸው ብዙ ትምህርቶች አሉ ዩቲዩብ ቻናላችን ላይ፣ ስልጠናም እየሰጠን ያለ ነው። ስለዚህ ስልጠናው የምትፈልጉ ዱከም ነው የምንገኘው። በ0954621324 እየደወላችሁ መመዝገብ ትችላላችሁ። ዶሮች የምትፈልጉ፣ የማቋቋም የማስተዳደር ስራ የምትፈልጉ ካላችሁ ደግሞ ከኛ ጋር ሙሉ እኛ ጋር መታችሁ ጭራሽ የምታጡት ነገርም የለም። እኛ ጋር መታችሁ ይህንን አጣው የምትሉት ነገር የለም። ብቻ እናንተ ትክክለኛ ውሳኔ 100% ወስናችሁ ያዋጣኛል ሰራዋለሁ ብላችሁ ብቻ ከመጣችሁ እኛ ጋር ሁሉንም ቁጭ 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 ነው የምናደርግላችሁ። ምንም ነገር የሚታጣ ነገር የለም። ያውም ደግሞ extra ወጪ ሳታወጡ ማለት ነው። አሁን አንዳንድ ሰዎች ከኛ ጋር የሄዱ ሰዎች የጀመሩበትን ካፒታል ስታሰሉት ማለት ነው፣ እኛ በዩቲዩብ የምናስቀምጣቸው financial ኦች ከዛ እጥፍ በሆነ ካፒታል ነው የሚጀምሩት ማለት ነው። ስለዚህ ያንን ጥንቃቄ እንድታደርጉ፣ የዋጋ ግሽበቱን ወይም የዋጋ ልዩነቱን እንድታጠቡት ነው እኛ ጋር የምትመጡት ማለት ነው። እኛ ጋር የምትመጡት የዋጋ ልዩነቱን እንድታጠቡ፣ ሌላ ጋር ብትጀምሩ ምን ያክል የዋጋ ልዩነት ይያዝባችኋል፣ ወይም ደግሞ ከፍ ባለ ዋጋ ሁሉም ነገር ስለማታውቁ እናንተ ከፍ ባለ ዋጋ ሁሉ ነገር ይሸጥላችኋል። እኛ ጋር ግን እንደዚህ አይደለም። ስለዚህ እኛ ጋር መታችሁ የምታገኙት ዘርፈ ብዙ የሆነ ጥቅም አለ። እርባታ ራሱ ትወዱታላችሁ። ከኛ ጋር ከሰራችሁ እርባታን ወዳችሁት ነው የምትሰሩት። ያለምንም አይነት መንፈሳችሁ ራሱ ይቀየራል። ለስራው ያላችሁ አመለካከት ይቀየራል። ከኛ ጋር ከሰራችሁ ወደነው ነው የምንሰራው ከውስጥ። በነገራችን ላይ ይሄ አንደኛው ምልክት ነው። ያው ከጀርባዬ የሆነች አህያ እየጮኸች ነውና ያው በዚህን ሰዓት አይታችሁታል። አሁን ያው ዶሮቹ ጥግ ጥግ ይዘዋል። ያው ዶሮች ጥግ ጥግ ይዘዋል። በዚህን ሰዓት ሰራተኛ ገብቶ ማረጋጋት ይኖርበታል። ያው ወደ ቦታቸው ሲሯሯጡ አይታችኋል። አሁን ወደ ቦታቸው ሲረጋጉ ወደ ቦታቸው ይመለሳሉ። ይኸው በዚሁ አጋጣሚ እንደው የምትማሩት አንድ ትምህርት ይሄ ነው። ስለዚህ በቋሚነት ክትትል ያስፈልጋችኋል የምንለው ይሄ ነው። ይኸውላችሁ እርባታችሁን በየጊዜው የሆነ ድምፅ ሮጣችሁ መግባት አለባችሁ። ውጭ እንኳን ብትሆኑ ውስጥም ብትሆኑ ንቁ ሆናችሁ መጠበቅ መቻል አለባችሁ። ይሄን ያክል ይኸው አሁን እንደውም ትንሽ እነዚህ ስላዳደጉ ነው እንጂ ትንንሽ ቢሆኑ ደግሞ ሞት ይፈጠር ነበረ። ይህንን ማየት አስፈላጊ ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ሀሳብ ደስ የሚያሰኝ ሀሳብ ነው። ብዙዎቻችሁ ተደስታችሁበታል። በቴሌግራም ቻናላችን ላይ ብዙ ብዙዎች ብዙዎች አበረታች የሚባል ሀሳብ ሰጥታችሁኛል። እጅግ በጣም ነው የማመሰግነው። ዛሬ comment ኣችን እንችለዋለን፣ እናልፈዋለን፣ እንጠነክራለን፣ እንበረታለን የሚሉ ሀሳቦች ብቻ ናቸው በዚህ ቪዲዮ ስር መሰጠት ያለባቸው comment ኦች ማለት ነው። ይህንን ሁላችሁም ብታደርጉት አያስከፍላችሁም። ለሌሎቹ ግን ለራሳችሁም ለሌሎቹም ማበረታቻ ስለሚሆን ሁላችሁም ይህንን ብታደርጉ ብዬ ብትተባበሩኝ፣ እኔን ተባበሩኝ፣ ሌሎቹ ለማነሳሳት ይህን ቪዲዮ ታዩታላችሁ። 1000ም ሰው፣ 2000ም ሰው፣ 3000ም ሰው ይየው ይህን ቪዲዮ። ነገር ግን ሁላችሁም ቢያንስ ግማሻችሁ ይህንን comment አድርጉና እስቲ አርቢውን እናነቃቃው። እጅግ በጣም ነው የማመሰግነው። ስለ ቀጣይ እስክንገናኝ ሰላም።